U.S. military launched another airstrike in Yemen.
The US and UK hit around 30 sites across Yemen.
አሜሪካውያን ቅጥር ነፍሰ ገዳዮች በየመን። ውድ የሳሎን ቲዩብ ተከታታያችን፣ በ4.8 ሚሊዮን ብር የቤት ባለቤት ይሁኑ። በመሃል ከተማ መሰረተ ልማት በተሟላበት፣ መሸ ብለው ሳይሳቀቁ በተመቾት ሰዓት የሚወጡ የሚገቡበት፣ ጉዳዩን ለመፈጸም ጊዜ ቁጠባ የማይሯሯጡበት ቦታ ላይ በ480 ሺህ ብር ቅድመ ክፍያ ቤት ቢኖሮትስ? በቸርችል ጎዳና ፒያሳ መዳረሻ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ቴምር ፕሮፐርቲስ ዘመናዊ አፓርትመንት እየገነባ ነው። ከቃሉ ፍንክች ስለማይል በ2 ዓመት ከመንፈቅ ጨርሶ የቤቶን ቁልፍ ያስረክቦታል። ቴምር ከዚህ በፊትም በ6 ዓመታት ውስጥ ስድስት የመኖሪያ መንደሮችን ገንብቶ ያስረከበ ታማኝና ስመጥር የሪል ስቴት ኩባንያ ነው። ከስቱዲዮ እስከ ባለሶስት መኝታ በተለያየ ካሬ አማራጭ መግዛት ይችላሉ። ከእርሶ አሁን የሚጠበቀው 10% ክፍያ ብቻ ነው። ከ30% በላይ ከከፈሉ ከአጠቃላይ የቤት ዋጋ አንድ አራተኛው ይቀነስሎታል። የዶላር ጭማሪ እንዳያሳስቦት። ፈጥነው በ0912 70 35 83 ወይም በ0951 71 40 34 ይደውሉ። ቴምር ፕሮፐርቲስ። የዘመኑ ፖለቲከኞች ዘመናትን የተሻገረ ማህበረሰባዊ አኗኗር አይወዱም። በጊዜ ሂደት ተብላልቶ ተላቁጦ የተገነባ ባህል ይኮሰኩሳቸዋል። እነሱ ለመግዛት በሚፈልጉት መንገድ እንደ አዲስ ሊቀርጹት ይነሳሉ። አዋጅ አስነግረው ተቀበል አለዚያም ተነቀል በማለት ያስጠነቅቃሉ። የትኛውም ማህበረሰብ ደግሞ የኖረበት የህይወት ዘይቤ ሲናድ ማየት አይወድም። ነገርየው ባይጥመው እንኳ የዕለት ተዕለት ውሎ አዳሩ ቀጠና ነውና ተቀብሎት ይሰነብታል። ግለሰቦች ካልተመቻቸው የሚኖራቸው ትልቅ ምርጫ ቦታ መቀየር ነው። ያልጣማቸውም ሆኖ የተወሰኑት ተመሳስለው ኖረው ቁልፍ መንጠላጠያ ይዘው ከፍ ባሉ ቁጥር የድጋፍ መሰረታቸውን እያበራከቱ ይቆያሉ። ወሳኝ የመሪነት ቦታ ሲረከቡ ከልጅነት እስከ ዕውቀት እንደ ግለሰብ ያሳመማቸውን እውነታ የውሸት ገጽታ በማላበስ ሊያደፈርሱት ይዘምታሉ። ይህ ነው የዘመኑ ፖለቲከኞች ዘይቤ። በሱኒ እስልምና ምሽግ ውስጥ ራሱን ደብቆ የአፍጋኒስታንን መንበረ ስልጣን የተረከበው ታሊባን የአገሪቱን ሺህ ዘመናት ያስቆጠረ ቅርስ ለዓይኑ ስላላማረው ብቻ እንዴት እንዳወደመው አይረሳም። የቻይና መንግስት ብዙሃኑን አልመሰሉም ብሎ ቲቤቶችን ክፉኛ ይገፋል። የህንድ መንግስት ልብ ወለድ ጥንታዊ በደልን እየጠቀሰ ሙስሊሞችን ያሳድዳል። እስራኤላውያን ሹማምንት የህዝብን አሰፋፈር ምጣኔ ለመበወዝ ሲሉ ፍልስጤሞችን በጅምላ ይገድላሉ። የዩክሬን መንግስት አፍቃሪ ሩሲያ ናት ብሎ የሚወነጅላትን ኦርቶዶክስ ቤተክርስቲያን ቀኖና ይሽራል። አሜሪካውያን ልጅን ከወላጅ ነጥለው የምርጫ ልዕልና ያጎናጽፋሉ። ዓለሚቱ ፍጹም ደፍርሳለች። ሰበቡ ግን የሰው ጥመት ነው። የፖለቲከኞች ከእውነታ ጋር መጣላት ነው። የመንግስታት መሪዎች ለተገነባው ማህበራዊ እሴት ያደረባቸው ጥላቻ ነው። ጸሐፊው በትረ ሙሳ እንደሚጠቅሰው በምዕራቡ ዓለም እጅግ የተገፉ፣ የተጠሉና እንዲጠፉ የተወሰነባቸው ሀገራት ያሉ ይመስላል። ኢትዮጵያ፣ ሊባኖስ፣ አርማንያና የመን ለዚህ አብነት ተደርገው መቅረብ ይችላሉ። እነዚህ ሀገራት የነበራቸውን ማጣታቸው ሳያንስ የቀራቸውንም ለመንጠቅ ብዙ ይሸረባል። በተለይ የመን ያለችበት ክሽፈት የዘላለማዊ እንቅልፏ ጅማሬ ላይ ጥሏታል። የመን ታይቶ የማይዘለቅ ምድረ በዳ፣ ጥንታዊ ከተሞችና አስደናቂ የጀብድ ታሪክ ካረበበበት ሰማይ ስር የምትገኝ አገር ናት። የመን የአረቦች እናት ተብላ ትጠራለች። የአረብ ማንነት ተፈጥሮባታል። አረቦች በሚኖሩበት ውሃ ገብ መሬት ውስጥ እንደ አውሮፓውያን አቆጣጠር በ1960 11 ሚሊዮን ሰዎች ነበሩ። ዛሬ የመን ተብሎ በታጠረው ቀጠና 5 ሚሊዮኑ ኖሯል። አሁን 100 ሚሊዮን ከሚሰሉት አረቦች 35% ያህሉ ናቸው የሰፈሩባት። ከብሪታንያ ወረራ በፊት እምብዛም የማይፈለጉ የነበሩት አካባቢዎች በከርሳቸው የቋጠሩት ነዳጅ ሲደረስበት የመን ተረሳች። እያንዳንዱ የነዳጅ ቀጠና የየራሱን ኤምሬት ፈጥሮ ሀብት አፍርቶ ከተሞችን ሲያስፋፋ የመናውያን ተሰደዱ። ሌሎቹ ሀገራት አውሮፓዊ ቅርጽ ሲጎናጸፉ የመን ከጥንቱ ታሪክ ጋር ድህነቷን ተላብሳ አሁንም ታካለች።
አብዛኞቹ በደዊን አረቦች የዘር ግንዳቸውን የሚመዝዙባት የመን ሰፊ ሀገር ነበረች። በጥንቱ ዘመን የአረብ ስልጣኔ ማዕከል ሆና አገልግላለች። እስልምና፣ ክርስትና፣ ይሁዲና ዞራስተራ ሳይጣሉ ሳይገፋፉ ነግሰውባታል። ህንድ ውቅያኖስን ከቀይ ባህር የምታገናኝ፣ ከአፍሪካ ቀንድ እስከ ህንድና ሜዲትራኒያን የምታስተሳሰር ታላቅ አገር ነበረች። ይሄ ሁሉ ተንዶ ዛሬ ሱኒና ዛይዲ ሺአ ብቻ ሰፍኖባት ሰላሟ ደፈረሰ። ሱኒና ሺአ እንዳይስማሙ ተደርጎ በተፈጠረባት ግጭት ሳቢያ የሌሎች ሀያላን አገራት መፈንጫ ሆነች። ሱኒዎች የዓለም ማህበረሰብ እውቅና በሰጠው የአብዱራቡ መንሱር ሃዲ መንግስት እየተመሩ ደቡቡን ይዘዋል። በአንሳሩላህ ወይም ሁቲ ታጣቂዎች የሚተዳደሩት ሺአዎች ሰንዓ ከተማ ያለችበትን ሰሜን ይቆጣጠራሉ። ይህን የእምነት መስመር ልዩነት የበለጠ የሚያሰፉት ኢራን፣ የተባበረችው አረብ ኤምሬት፣ ሳዑዲ አረቢያና አሜሪካ ናቸው። የየመን ታጣቂ ቡድኖች የእርስ በርስ ትንቅንቅ ከሀገራቸው አልፎ መካከለኛው ምስራቅ፣ የአፍሪካ ቀንድና ቀሪዋን ዓለም ችግር ውስጥ ከቷል። አሜሪካ መራሽ ምዕራባዊ ኃይል የመንን በአየርና በሚሳኤል በየጊዜው ይቀጠቅጣታል። የመናውያን ለቀያቸው፣ ለልጆቻቸውና ለማህበረሰባቸው ደህንነት ሲሉ በየመንደሩ ጠመንጃ ታጥቀዋል። ችግሩ ሁሉ ተወሳስቧል። ከፈተናው በፊት መፍትሄ ተብሎ የአሜሪካ ቅጥር ነፍሰ ገዳዮች እንዲፈጽሙት ከተሰጣቸው ተልእኮም ጠብ ያለ ነገር አልተገኘም። ከሰሞኑ ቢቢሲ ይህ የግድያ ተልእኮ ንጹሐንን ከክፉዎች፣ ታዳጊዎችን ከአዋቂዎች ሳይለይ ያደረሰውን ጉዳት በስንድ ፊልሙ አጋልጧል። ከዚህ ወንጀል ከብዙ በጥቂቱ አብዱሰመድ መሐመድ አጋራችኋለሁ። አብርሃም ጎላን የእስራኤልና ሃንጋሪ ዜግነት ያለው የደህንነትና ውትድርና ስምሪት ሰራተኛ ነው። ፍላጻ የተባለ የተዋጊ መልማይና አዝማች ድርጅት መስርቷል። በአሜሪካ መርከበኛ ሰራዊትና ልዩ ጦር ውስጥ በውትድርና አገልግለው የተገለሉ ሰዎችን እንደ አውሮፓውያን አቆጣጠር በ2015 አደራጅቶ ወደ ተባበረችው አረብ ኤምሬት አቡዳቢ አመራ። አይዛክ ጊልሞርና ዴል ኮምስቶክ አብረውት ከተጓዙት የቀድሞ ወታደሮች መካከል ናቸው። አቡዳቢ ላይ ተቀምጦ ከኤምሬት መንግስት ጋር ቅጥረኛ ታጣቂዎቹን የሚያገናኘው መሐመድ ዳህላን የተባለ ፖለቲከኛ ነው። በጋዛ ሰርጥ የፋታህ ንቅናቄ የጸጥታ ኃላፊ ሆኖ ሰርቷል። የኤምሬቱ ፕሬዝዳንት ልዑል አልጋወራሽ መሐመድ ቢን ዛይድ ቁልፍ አማካሪ ከሚባሉ ሰዎችም ውስጥ ይካተታል። በዚህ ፖለቲከኛ አማካይነት ቅጥረኛ ታጣቂዎቹ በኤምሬት ጦር ማዘዣ ውስጥ ከዋና ዋና የሀገሪቱ ወታደራዊ መኮንኖች ጋር ተዋወቁ። የተሰጣቸው ተልእኮ የመን ውስጥ የሚንቀሳቀሱ የአልቃይዳና የዳይሽ ወይም የኢራቅና ሶሪያ እስላማዊ ኸሊፋ አይሲስን የመሳሰሉ ቡድኖችን መዋጋት ነው። እነዚህ ቡድኖች ከየመን ተሻግረው ለአፍሪካ ቀንድም ጠንቅ እንዳይሆኑ ማሰናከል የተልእኮ መነሻ ነው ተብሎ ተነገራቸው። ይሁንና የአሸባሪዎቹ ጉዳይ ቀጠና አቀፍ ለሆነው የየመን ግጭት የተናጠል ሰበብ ነው። በ2015 በየመን ሁሉም አካባቢ ከባድ ውጊያ እየተካሄደ ነበር። አንሳሩላህ ወይም ሁቲ የተባለው ቡድን ታጣቂዎች አይለው ዋናዋን ከተማ ተቆጣጠሩ። ነገር ግን ግስጋሴያቸው በዚያው አልተገታም። የወደብ ከተማዋ አደንም እጃቸው ገባች። ይሁንና አሜሪካና ብሪታንያ እየደገፉት ሳዑዲ አረቢያና አረብ ኤምሬት የሚመሩት ኃይል ተዋግቶ አስለቅቃቸው። ደቡባዊ የመን ላይ ለረጅም ጊዜ መሽጎ የቆየው አልቃይዳም በዚህ ቀውስ መካከል ይዞታውን እያስፋፋ መጣ። ያኔ የአሜሪካ ሹማምንት አሸባሪው ቡድን ድንበር ዘለል ጥቃት ሊሰነዝር ይችላል የሚል ከባድ ጥርጣሬ አደረባቸው። ለዚህም ነው አረብ ኤምሬት የአሜሪካ የጸረ ሽብር ዘመቻ አጋር ሆና የደቡባዊ የመንን የጸጥታ ሁኔታ መከታተል የጀመረችው። ለተልእኮው የተመረጡት አሜሪካውያን ቅጥረኛ ወታደሮች ወዲያው ወደ የመን ተሻግረው በማሸበርና ሽብርን በማበረታታት የሚሳተፉ ተደማጭ ሰዎችን እንዲያጠፉ ታዘዙ። ለስራቸው የኤምሬት መንግስት በየወሩ እስከ 1.5 ሚሊዮን ዶላር ይከፍላቸዋል። የሚገደሉትን ሰዎች የተመለከተ ዝርዝር መረጃም ያቀብላቸዋል። የመጀመሪያው ተልእኮ በአደን ከተማ ኢስላህ የተባለውን የፖለቲካ ድርጅት የሚያስተባብሩትን የፓርላማ አባል አንሳፍ ማዮን መግደል ነበር። ገዳዩን ቡድን የመራው አይዛክ ጊልሞር አልኢስላህ የተባለው ድርጅት በየመን የሙስሊም ወንድማማቾች ማህበር ቅርንጫፍ ሊቀመንበር እንደሆነ ይናገራል። አንሳፍ ማዮ ሁልጊዜ እንደሚያደርጉት በቢሮአቸው ከባልደረቦቻቸው ጋር ቢውሉም ወደ መኖሪያቸው የተመለሱት ከተለመደው ጊዜ ጥቂት ቀድመው ነው። በቤታቸው መጅሊሳቸው ላይ አረፍ እንዳሉ ከደጅ የፍንዳታ ድምፅ ሰሙ። በፓርላማው ውስጥ አብረዋቸው የሚሰሩ ጓዶቻቸው እየደወሉ ሰላም ስለመሆናቸው ሲጠይቋቸው ነው ጉዳዩን የተረዱት። ማህበራዊ ገጾች አንሳፍ ማዮ መኪና ላይ በተጠመደ ቦምብ ፍንዳታ ተገደሉ የሚለው መረጃ ይናፈሳል። በገዛ ሀገራቸው ውስጥ ከውጭ በተመለመሉ ቅጥር ነፍሰ ገዳዮች ሕይወታቸውን ለመንጠቅ የተደረገው ሙከራ ስላስደነገጣቸው ሸሽተው ሳዑዲ አረቢያ ገቡ። አልኢስላ ወይም ታድሶ የተባለው የፖለቲካ ድርጅት የመን ውስጥ በትልቅነታቸው ከሚጠቀሱ ተፎካካሪዎች መካከል አንዱ ነው። የሚከተለውን መርህ በበርካታ የአረብ ሀገራት ከተቋቋመው የሙስሊም ወንድማማችነት ማህበር መመሪያ ነው የቀዳው። የወንድማማችነት ማህበሩ በበርካታ ሀገራት እልፍ አላፋት ተከታይ ያፈራ እስላማዊ ንቅናቄ ነው። ነገር ግን ስልጣን በምርጫ ብቻ ሊያዝ እንደሚገባ በመሞገቱ በአረብ ሀገራት ታግዷል። በተለይ ዘውዳዊ ስርዓት ባለባቸው ሀገራት መሪዎች አይወደድም። ሆኖም የአሜሪካ መንግስት በአሸባሪዎች ዝርዝር ውስጥ አላካተተውም። አረብ ኤምሬት የተሃድሶ ድርጅት የአደን ከተማ አስተባባሪውን አንሳፍ ማዮን የሚያጠፋ ታጣቂ ኃይል ያሰማራችው ግን አሸባሪ ናቸው በሚል ነው። ከ2015 እስከ 2018 ደቡባዊ የመን ውስጥ በርካታ ሰዎች ተገድለዋል። ታጣቂዎቹ በየቤቱና በየመኪናው በር ላይ ፈንጂ አጥምደው ይሰብራሉ። ወደ መኖሪያ ቤት ሲገቡ የተኩስ እሩምታ ይለቃሉ። ሞት ለተፈረደበት ብቻ ሳይሆን በዙሪያው ለተገኙትም አይመለሱም። የመኪና በር ሲሰበርላቸውም በተመሳሳይ ጥይት ያርከፈክፋሉ። ሁቲዎችን ከአደን ከተማ ወግተው ካስወጧቸው ታጣቂ ቡድኖች አንዱ በአህመድ አልኢድሪሲ ነበር የተመራው። ይህ ቡድን የከተማዋን ወደብ ተቆጣጥሮ ቆይቷል። አረብ ኤምሬት ለምትደግፋቸው ታጣቂዎች እንዲያስረክብ ሲጠየቅ ፈቃደኛ አልሆነም። ስለዚህም የፍላጻው ነፍሰ ገዳዮች በምሽት ወደ መኖሪያ ቤቱ ተላኩ። አህመድና አንጋቾቹም በተገኙበት ደረሱባቸው። አንድም ሰው ለምስክር ሳይቀር ፈጇቸው። በማግስቱ በኤምሬት የሚደገፉት ታጣቂዎች የአደንን ወደብ ተረከቡ። አሜሪካውያኑ የቀድሞ ወታደሮች አይዛክና ዴል ለዓመት በተጠጋ ጊዜ 50 ያክል ሰዎችን እንዲገድሉ ታዘዋል። በ2016 ግዳጃቸውን አጠናቀው ወደ አገራቸው ተመለሱ። ይሁንና ግድያው አልተቋረጠም። ኢማሞች፣ ፖለቲከኞች፣ የአገር ሽማግሌዎች፣ መምህራንና አንቂዎች በየቦታው ረገፉ። የአደን ነዋሪዎች ድርጊቱን የሚፈጽሙት በአሸባሪነት የተፈረጁት ቡድኖች እንደሆኑ ደምድመዋል። በ2018 ነው ግድያው አስተዳደራዊ መዋቅር ባለው ወገን እንደሚካሄድ የታወቀው። አሜሪካውያኑ ቅጥረኞች ወደ አገራቸው ቢመለሱም ፍላጻ የተባለው ድርጅት ከየመን አልወጣም። ከኤምሬት መንግስትም በየሩብ ዓመቱ በ17 ሚሊዮን ዶላር የሚሰላ ገንዘብ ይመደብለታል። ፍላጻው ከጅምሩ በአረብ ኤምሬት መንግስት የታዘዘው ተገዳዳሪ ተጽዕኖ ፈጣሪ ሰዎችን እንዲያስወግድ ነው። ሆኖም ከአሜሪካ የተመለመሉት ቅጥረኞች ለኤምሬት የልዩ ተልእኮ ወታደሮች ስልጠና ሰጥተዋል። እነሱ ብቃት ሲጎናጸፉ የተመረጡ የመናውያንን ማሰልጠን ጀመሩ። በ2017 አረብ ኤምሬት በተጽዕኖዋ ስር የወደቀውን ቀጠና ጸጥታ እንዲከታተል ደቡባዊ የሽግግር መማክርት የተባለ ተቋም መሰረተች። አንዳንድ የመማክርቱ አባላት ሽብርን የሚከላከሉበት እጅግ የላቀ ወታደራዊ አቅም ያጎለበቱ ናቸው። ብዙዎች እውቅና በሰጡት የየመን መንግስት ውስጥ ቁልፍ ቦታ ያላቸው አይደሩስ አልዙቤዲ መማክርቱን መርተውታል። ከአረብ ኤምሬት ባለስልጣናትም ጋር ሽርክ ናቸው። የኤምሬት መንግስት የሁቲን ሽብር ለመመከት የአረብ ሀገራት የመሰረቱት ጥምረት አባል ስለመሆኑ አይደሩስ ይናገራሉ። ያለ ኤምሬት ድጋፍ አደን ከተማ ነፃ ስለመውጣቷ ጥርጣሬ አላቸው። ፍላጻ የተባለው የቅጥረኛ ወታደሮች ቡድን በኤምሬት ትዕዛዝ ደቡባዊ የመን ውስጥ ተሰሚነት ያላቸውን ሰዎች አሳዶ ገድሏል የሚለውን መረጃ አስተባብለውታል። ነገር ግን ውስጥ አዋቂ የተባሉ መረጃ አቀባዮች እንዲገደሉ የተወሰነባቸውን ሰዎች ስም የያዘ ሰነድ ለቢቢሲ ሰጥተዋል። ከእነዚህ ውስጥ አንዷ ሁዳ አልሳራሪ ነች። ጠበቃዋ ሴት የመን ውስጥ የሚፈጸመውን የሰብአዊ መብት ረገጣ በተደጋጋሚ አደባባይ አስጥታለች። ከጦርነቱ በፊት የየመን ሴቶች ህብረት ነገር ፈጅ ሆና ነበር የምትሰራው። ጦርነቱ መፋፋሙን ተከትሎ ግን የተባበረችው አረብ ኤምሬት መንግስት የየመናውያንን መብት እየረገጠ መሆኑን አምና ምርመራ ጀመረች። የሁቲን ታጣቂዎች ለማባረር ትልቁን ድርሻ የተወጡት ኤምሬቶች በኋላ በቋሚው ነዋሪ ላይ እንደተነሱበት ተረዳች። በርካታ አንቂዎች በኤምሬቶች ትዕዛዝ ተገድለዋል። ይህ ደግሞ ብዙዎችን ነው ስጋት ላይ ጣለው። ሁዳ ታዲያ የዓይን እማኞችን ምስክርነትና የሰነድ ማስረጃ በመያዝ በአካባቢው መገናኛ ብዙሃን አማካይነት ወንጀሉን ማጋለጥ ያዘች። አርፋ እንድትቀመጥ በተደጋጋሚ ቢነገራትም በጅ አላለችም። እናም ሞህሴን የተባለ የ18 ዓመት ልጇን ገደሉባት። የዓይን እማኞች ገዳዩ በአረብ ኤምሬት የሚመራ የጸረ ሽብር ቡድን ታጣቂ እንደሆነ መስክረዋል። የተጠየቀ ግን የለም። እንደውም ሁዳ ዛቻ ሲደጋገምባት ተሰደደች። ለኤምሬቶች ተቀናቃኝ የሆኑ አንቂዎችን እንዲገድሉ የአልቃይዳና ዳኢሽ የቀድሞ ታጣቂዎችም ተመድበዋል። የሚመለመሉት ረጅም የእስር ቅጣታቸውን ከሚያሳልፉበት ወህኒ ቤት ነው። ኤምሬቶች ያልወደዷቸውን ሰዎች ለመግደል ፈቃደኛ ከሆኑ ነፃ እንደሚወጡ ቃል ሲገቡላቸው ይስማማሉ። ከተፈቱም በኋላ በርግጥ በተለይ ኢማሞችን አሳደው ፈጅተዋል። በአንድ ወቅት በየመን የአልቃይዳ ቁልፍ ዘዋሪ የነበረው ናስር አልሺባ ነው። ናስር ከ24 ዓመታት በፊት ከአደን ወደብ ነዳጅ እየተሞላላት እያለ በሚሳኤል ከተመታችው የአሜሪካ ባህር ኃይል መርከብ ጋር በተያያዘ ታስሮ ቆይቷል። በጥቃቱ 17 የአሜሪካ ወታደሮች መሞታቸው ይታወሳል። ከታሰረበት የተፈታው በተባበረችው አረብ ኤምሬት የሚታዘዝ የደህንነት ጥበቃ ቡድን ለግድያ እንዲሰማራ የሰጠውን ተልዕኮ ለመፈጸም ፈቃደኛ ሆኖ ስለተገኘ ነው። ናስር አልሺባ ከኤምሬት መንግስት ጋር እየሰራ ስለመሆኑ የሚያመላክት ተደጋጋሚ መረጃ ቀርቧል። አይደሩስ አልዙበይዲ ግን የሚያውቁት ነገር አለመኖሩን ይገልጻሉ። የመን ውስጥ በግፍ የተገደሉ ሰዎች ቁጥር በርካታ ቢሆንም ፍርድ ቤት ቀርቦ የተቀጣ የለም። አቃቢያነ ሕግም ሆኑ ዳኞች በድርጊቱ ላይ ትኩረት ለማድረግ ይፈራሉ። ለሃይማኖት አባቶች ያልተመለሰው ግድያ እነሱን ከማጥፋት የሚያግደው ነገር አለመኖሩን ይረዳሉ። የመን ሰላም የራቃት ሀገር ናት። የሁቲ ወይም አንሳሩላ ታጣቂዎች ዛሬም ሰሜናዊ ምዕራብ የመንን ተቆጣጥረው የቀይ ባህርን ንግድ አስተጓጉለዋል። ምስራቃዊው ቀጠና ላይ ያለውን ጸጥታ ጥበቃ የያዘው የአረብ ኤምሬት መንግስት ነው። ነገር ግን የተናጠል ፖለቲካዊ ጉዳዩን እያስፈጸመ በመሆኑ መረጋጋት ሊፈጠር አልቻለም። በግዞት ላይ የሚገኘውና ዓለም አቀፍ እውቅና ያለው የየመን መንግስት ዋና ዋና ባለስልጣናት ወደ አገራቸው ጠቅልለው መመለስ አልሆነላቸውም። ነገር ግን አረብ ኤምሬት ዛሬም የአሜሪካ የጸረ ሽብር ዘመቻ አጋር ናት። እንደውም በቀጠናው ዋናዋ ሽብርን ተከላካይ ተብላ ትሞካሻለች። በጸረ ሽብር ዘመቻ ስም ፈጥኖ ደራሽና ታጣቂ ቡድኖችን አደራጅታ እያሰለጠነች በጠላቶቻቸው ላይ ታስተኩሳለች። ለዛ ነው በአካባቢው ሰላም ማስፈን የከበደው። ፍላጻ የተባለው የስልጡን አሜሪካውያን ታጣቂዎች ቡድን በኤምሬት ፍላጎት የመን ውስጥ ካካሄደው እንቅስቃሴ ባለፈ በርካቶችን አሰልጥኗል። አሜሪካውያኑ ከፍተኛ ገንዘብ ማፈሳቸው እንደተጠበቀ ሆኖ ተግባራቸው የሀገራቸውን መንግስት መርህ የተከተለ መሆኑን ይናገራሉ። የዚህ መሟገቻው አንዱ ነጥብ የሰሩት የአሜሪካ አጋር ከምትባለው ኤምሬት ጋር መሆኑ ነው። ሌላኛው ደግሞ ለሰው ልጅ ጠንቅ የፈጠሩ ሰዎችን እንደገደሉ ማመናቸው ነው። ነገር ግን ሕይወታቸውን ያጡት አብዛኞቹ ለየመናውያን ፖለቲካዊ፣ ማህበራዊና ሰብአዊ መብት የተከራከሩ ናቸው። ከአረቡ ዓለም የመጨረሻዋ ድሃ የምትባለው የመን ከ30 ዓመታት በፊት ለሁለት የተከፈለች ነበረች። በደቡብ ምስራቅ አደንን ማዕከል አድርጋ የየመን ዲሞክራሲያዊት ሪፐብሊክ ተመሰረተች። በመካከለኛው ምስራቅ ከሶቪየት ኅብረት ጋር የተጣመረችና ህብረተሰባዊነት የተባለው ስርዓት የተዘረጋባት ብቸኛዋ ሀገር ሆና ቆይታለች። ምድረ በዳ በገነገነበት ሰፊ ግዛቷ የሚኖረው ህዝብ ከ2.5 ሚሊዮን አይሻገርም። ሰሜን ምዕራባዊቷ የየመን አረብ ጀምሃሪያ በሰንዓ ከተማ መዲናነት ያዋቀረችው መንግስት የተሻለ ኢኮኖሚ ነበረው። የህዝቡም ብዛት 7 ሚሊዮን ይገመታል። ቀዝቃዛው የዓለም ጦርነት ተቋጭቶ ሶቪየት ኅብረት ስትከስም ደቡብ የመን መዳከሟ ለውህደት መነሻ ሆነ። በ1990 ሀገራቱ ተቀላቀሉ። ሰሜናዊ የመንን ለ11 ዓመታት ያስተዳደሩት አሊ አብደላ ሳሌ የርዕሰ ብሔርነቱን መንበር ተረከቡ። የደቡቡ አሊ ሳሌም አልቤድ በምክትልነት ተሾሙ። ከታላቋ የመን ህዝብ 65% የሱኒ እስልምና፣ ቀሪው ደግሞ ዛይድ የሚባለው የሺአ ቅርንጫፍ ተከታይ ነው። የጎለመሰ ታሪክ ያላት የመን ተዋህዳ ብዙም ሳትቆይ ጥርስ እንዲነከስባት ያደረገ ጥፋት ፈጸመች። የኢራቅ መንግስት ኩዌትን በጦር ሰራዊት መውረሩን በመቃረን እርምጃ እንዲወሰድበት የተላለፈውን ውሳኔ የመን ተቃወመች። የምዕራቡ ዓለም ንፍቀ ክበብና የአካባቢው አረብ ሀገራት መንግስታት ወዲያው የሚያደርጉላትን የገንዘብ ድጋፍ አቋረጡ። ሳዑዲ አረቢያ ውስጥ በስደት ተቀጥረው የሚሰሩ የመናውያን ደግሞ ለእንግልት ተዳረጉ። የመን ፈታኝ የኢኮኖሚ ቀውስ ውስጥ ተዘፈቀች። ምክትል ፕሬዝደንት አልቤድ የውህደቱን ውል ቀደው ደቡብ የመንን መልሰው ለመገንጠል ተነሱ። በነፍጥ የታጀበው ትግል ህዝቡን እርስ በርስ ከማጨረስ ያለፈ ውጤት አላመጣም። የአሊ አብደላ ሳሌ ሰራዊት አሸነፈ።
የምክትል ፕሬዝደንትነቱ ስልጣንም ለመከላከያ ሚኒስትሩ አብዱራቡ መንሱር ሃዲ ተላለፈ። ከዚያም ነገሮች የሰመሩ መስለው ቢቆዩም ከ1997 ወዲህ አሸባሪዎች በየመን ምድር ላይ ስር እየሰደዱ መጡ። በ2004 ደግሞ በመንግስት ትኩረት መነፈጋቸውን በመጥቀስ የዛይዲ ማህበረሰብ አባላት ነፍጥ አነሱ። የሟቹ መሪያቸው ስም መገለጫቸው ሆኖ ሁቲዎች ቢባሉም መጠሪያቸው አንሳሩላህ ነው። ይህ ቡድን ለአሜሪካና አይሁድ ጥላቻ አለው። እየዋለ እያደር በሰሜኑም በደቡቡም ችግር ተባባሰ። ደቡባዊው ቀጠና ላይ የመነጠሉ ንቅናቄ የበለጠ ተፋፋመ። በመላ አረቡ ዓለም የስርዓት ለውጥ እንዲመጣ የተቀጣጠለው አብዮትም የመን ላይ የበለጠ ጠጠረ። የመንግስት ባለስልጣናት የሚፈጽሙት ምዝበራና የኢኮኖሚ ድቀት በርካቶች ለተቃውሞ አደባባይ እንዲወጡ ገፋቸው። አሊ አብደላ ሳሌህ በየቦታው የሚቀሰቀሰውን ነውጥ መቋቋም ስላልቻሉ መንበራቸውን ለአብዱራቡ መንሱር ሃዲ ለመልቀቅ ተገደዱ። አብዱራቡ በሀገራቸው ዲሞክራሲያዊ ስርዓት ለመዘርጋት ሞክረዋል። ነገር ግን ሐሳባቸው ልልና ብዙዎችን ያሳመነ ባለመሆኑ ተቀባይነት አጣ። የመንም ወደ ከፋ የእርስ በርስ ጦርነት ተዘፈቀች። በሰፊው በሰፈሩበት ሰሜናዊ የመን የረባ የፖለቲካ ውክልና ያልተጎናጸፉት ሁቲዎች ከቀድሞ ፕሬዝደንት አሊ አብደላ ሳሌ ታማኝ ታጣቂዎች ጋር ተጣምረው በከፈቱት ዘመቻ አብዱራቡን ከርዕሰ ከተማ ሰንዓ አባረሯቸው። የባሕረ ሰላጤው ትብብር መማክርት የተባለው ማህበር ዘመቻውን እንደ መፈንቅለ መንግስት ቆጥሮ አውግዞታል። ይሁንና አብዱራቡ ለጊዜው በመሸጉባት የወደብ ከተማዋ አደን መቆየት ስላልቻሉ ወደ ስዑዲ ሸሹ። የየመን የእርስ በርስ ግጭት የየራሳቸው አጀንዳ ያላቸው የቅርብና የሩቅ ሀገራት ጣልቃ እንዲገቡ በር ከፍቶላቸዋል። ኢራን ከሁቲዎች ጎን ቆመች። ሳዑዲ አረቢያ ደግሞ የሱኒ እስልምና ከነገሰባቸው 9 ሀገራት የተውጣጣ ዓለም አቀፍ ወታደራዊ ኃይል አደራጅታ አብዱራቡ መንሱር ሃዲን ወደ መንበራቸው ለመመለስ ተነሳች። አሜሪካ የጦር መሳሪያና መረጃ በማቀበል ተባብራታለች። የተባበሩት መንግስታት ድርጅትም ለሁቲዎች ምንም አይነት መዋጊያ እንዳይሸጥ ማዕቀብ ጥሏል። የመን ከሰማይ በሚዘንብ ሁሉም አይነት የእሳት አሎሎ ስትበራይ ህዝቡ አለቀ እንጂ ጠብ ያለ ነገር የለም። ለማስተዛዘኛ አደን ከሁቲዎች እጅ ወጥታ የአብዱራቡ መንሱር መንግስት ሹማምንት ከመስፈራቸው ውጪ መላ የመንን መቆጣጠር አልተቻለም። ዓለም አቀፉ ጥምር ኃይል በሰፊው ግዛት ላይ የተሰማሩትን ሁቲዎች መርታት ስላቃተው የአየር ድብደባውን ገፋበት። በየመን ሰብአዊ ቀውስ በረታ። በተባራሪ ጥይትና ኢላማውን በማይለይ ቦምብ ያለቀው ጥቂት አይደለም። ከ2 ሚሊዮን የሚበልጡ ሰዎች ተፈናቀሉ። በሽታና ችጋር ገነገነ። ወላዋዩ አሊ አብደላ ሳሌ ደግሞ መንበረ መንግስት መልሰው ለመጠቅለል ተመኝተው ከስዑዲዎች ጋር ለመሻረክ ሲሞክሩ ስለተደረሰባቸው በሁቲ ታጣቂዎች ተገደሉ። አብዱራቡ መንሱር ሃዲ በበኩላቸው የተላቀቀውን አንድነት መልሰው ለመቋጠር ተቸግረዋል። ተገንጣዩ የደቡብ ንቅናቄ የተባለው ተገንጣይ ቡድን በተባበረችው አረብ ኤምሬት እየተደገፈ አደንን ከነቤተ መንግስቷ ተቆጣጥሯታል። የሽግግር መማክርትም አቋቁሟል። የመን ዛሬም ጭንቅ ውስጥ ናት። በርካታ አሸባሪ ቡድኖች ይፈነጩባታል። ሁቲዎች መዲናቸውን ሰና አድርገው ህጋዊ መንግስት መመስረታቸውን አውጀዋል። ኢራን ዘመም ቡድኖች በእስራኤል ላይ የከፈቱትንም ጦርነት ተቀላቅለዋል። የቀይ ባህርን የንግድ እንቅስቃሴም ገድበዋል። የአሜሪካና ሸሪኮቿ ድብደባ አላጠፋቸውም። በብቸኝነት እያለቀ ያለው ምስኪኑ የየመን ህዝብ ነው። ፖለቲከኞች እንደሆኑ ቀን የከፋ ሲመስላቸው ወደ ሪያድና ዱባይ በረው ይምነሸነሻሉ። ድሃው ይወጋል፣ ይራባል፣ ይታመማል፣ ይሞታል። የመን በላአ የወረደባት ምድር። ለየመናውያን አላህ ይቁምላቸው። ሰውማ ፈጃቸው እንጂ አልረባቸውም። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።